የኪነ ጥበብ ሚና በተለይ ሀገር እንደዋል አይደለም ነቅነቅ የሚያደርግ ነገር ሲገጥማት በጣም ሀያል ነው፣ በጣም ትልቅ ነው ይባላል። ለማንኛውም ይህንን ሀሳብ ይዘን ሶስት እንግዶችን ጋብዘንላችኋል። ልዑል ሞገስ managing director ነው የዚህ አልበም። ስለሺ ደምሴ አብሮን አለ፣ ድምፃዊ ነው፣ የዜማና ግጥም ደራሲ ነው። ጸጋዬ ስሜም እንደዚሁ አብሮን ይቆያል፣ ድምፃዊ ነው፣ የዜማና ግጥም ደራሲ ነው።
እንኳን ደህና መጣችሁ።
እንኳን ደህና
ፋና ቀለማት ላይ ነው የተገናኘ ነው። ስለ ኢትዮጵያ ዛሬ ይህንን ሰዓት ወስደን ደግሞ ከተመልካቾቻችን ጋር ሆነን ጥቂት ልንካፈል ነው። ስለተገናኘ በጣም ደስ ብሎናል። እናስቀድምና አልበሙ እዚህም አለ። አንዳንድ አድማጮች እየገዙም እየሰሙት ነው። እንግዲህ እድሉን ያላገኙም ሰዎች ይኖራሉ። እሱንም ወደፊት ደግሞ ገዝተውም በደንብ መሰማት የሚገባው አልበም ስለሆነ ትውቂያ የሆናቸው ዘንድ ከእናንተ ጋር ሆነን እናስተዋውቃቸዋለን ዛሬ።
አዎ።
ዝግጁ ናችሁ?
እንግዲህ በዋና ሀሳብ መቼም ሀገር ሰፊ በጣም እንግዲህ ሲወራ ውሎ ሲወራ ቢያድር የሚገለጽ ብዙ ነገር አላት። ይክፋ የሚልማ ይሙላ የሚጉደል። ለማንኛውም እንደው እንደ ዋና ሀሳብ እንደው ለጨዋታችን እንደ መነሻ ከኪነ ጥበብ ጋር ተያይዞ ኢትዮጵያዊነትን እንዴት እናንሳው፣ እንዴት እንጀምረው፣ ምን ይመስላችኋል? የእናንተ ስሜት እንዴት ያለ ነው? ተገባበዙ።
አይ እንደዚህ ቢሄድ ይሻላል።
እሺ።
እሺ፣ ኪነ ጥበብ እንደ አጠቃላይ ለአንድ ሀገር፣ ለማህበረሰብ፣ ለኢኮኖሚው፣ ለሁሉም እድገት አዎንታዊ ቁልፍ ሚና ይጫወታል። በተለይም ቀደም ሲል አንስተሸዋል፣ ሀገር ትንሽ እንትን ባለች ሰዓት ኪነ ጥበብ ትልቅ ዋጋ አለው። ትናንትና የውጭ ወራሪ ጠላትን ስንመክት በአድዋ ጦር ላይ የሚፎክሩ፣ የሚሸልሉ፣ የሚያዜሙ የኪነ ጥበብ ባለሙያዎች ነበሩ። ከነዛ ጀግና አርበኞች ጀርባ የነሱ ሚና ከፍተኛ ነበረ። ስለዚህ እንደ ሀገር እንደ ኢትዮጵያ ደግሞ ኪነ ጥበብ በችግሩም በደስታውም ከጎን ነበረ፣ አሁንም አለ፣ እያየን እንዳለ ነውና እጅግ በጣም ትልቅ ዋጋ አለው፣ ትልቅ ፋይዳ አለው ኪነ ጥበብ።
እሺ፣ እንዴት ትገልጸዋለህ ስለሺ?
ያው እንግዲህ ልዑል ገልጾታል። ዋና መሰረታዊ ፋይዳው ምንድን ነው? ያው የኪነትን ባህሪ ከህብረተሰቡ ባህል፣ ከእምነቱ፣ ከታሪኩ፣ ከቋንቋው ወይንም ደግሞ ከማህበረሰባዊ ኑሮ ያገናዘቡ ሁኔታዎችን ደግሞ በተካነ መልክ ለየት ባለ መንገድ ያንን ህብረተሰቡ እንዲያውና እንዲረዳው ለማድረግ እንግዲህ በሙዚቃ፣ በስነ ጽሁፍ፣ በተውኔት፣ በተለያዩ በስዕል፣ በፍልስፍና፣ በተለያዩ አይነት ሁኔታዎች ይገለጻሉ እና እኛም ደግሞ እንደ ሙዚቀኛ፣ እንደ ጸሐፊም፣ እንደ ፊልምም ባለሙያ ውስጥ ያለን ሰዎች አንድ ጊዜ ተገናኝተን አሁን ስላለው ስለ ኢትዮጵያ ጉዳይ የሚሰማንን ስሜት፣ የተሻለ ሁኔታ ደግሞ በዚህ አይነት መልክ ቢመጣ ሰላም፣ አንድነት፣ ፍቅር እንዴት ሊመጣ እንደሚችል፣ አሁን የሄድንበትን ጎዳና አስከፊ ጎዳና ትተን ከእንግዲህ ወዲህ ምን አይነት ኢትዮጵያ ልትገነባ ትችላለች የሚለው የየራሳችንን ፍቅራዊ፣ የየራሳችንን ስሜታዊ፣ የየራሳችንን የአንድነትና የኢትዮጵያነትን ባህሪ ሊገልጽ በሚችል መልኩ ነው። እንግዲህ ኪነት በዚህ መልክ ነው ራሱን ሊገልጽ የሚችልበት።
ጸጋዬ።
ብዙ ተብለዋል። ኪነትና ሀገርን እንዴት ማየት እንደሚቻል ያው እጅግ በጣም የተሳሰሩ ነገር በተለይ በኢትዮጵያ ትላንትም እንዳየነው ኪነ ጥበብ በሀዘን፣ ኪነ ጥበብ በደስታ፣ በሀገር ጉዳይ ላይ ኪነ ጥበብ የሌለችበት ቦታ የለም። ኪነ ጥበብ ዝም ብሎ የምገልጻት ዝም ብላ ዳንኪራ ብቻ አይደለችም። ኪነ ጥበብ አገር ስትጎዳ ትጎዳለች፣ ስትደሰት ትደሰታለች። ባለፈውም በድሮም ዘመን መንግስታት ባጠፉ ሰዓት አስተማሪም ነች ኪነ ጥበብ። ትገስጣለች፣ በጣም ትገስጣለች። የሚያጠፉትን ሰዎች ወደ ጎዳናቸው እንድትጓዝ የምታደርግበት ትልቁ መሳሪያችን ኪነ ጥበብ ነው። ደስታችንን የምንገልጽበት፣ አገር ስትጎዳ ማህበረሰቡን የምናነሳሳበት። ስለዚህ የኪነ ጥበብ ፋይዳ እጅግ እጅግ ብዙ ነው እና በአንዴ አውርተን ነው የምንጨርሰው ነገር አይደለም። ኪነ ጥበብ ከሀገር ጋር ያላት ቁርኝነት እጅግ እጅግ ሰፊ ነው።
ዛሬ ለመገናኘት ምክንያት የሆነን ስለ ኢትዮጵያ ነው። ስለዚህ ስለዚህ መታችሁ ደግሞ እናንተም በግል የሚሰማችሁን ስሜት ብታካፍሉ መልካም ስለሆነ እኛም ተመልካቾች እንድናካፍል ስለ ኢትዮጵያ ምንድን ነው የሚሰማችሁ? ኢትዮጵያዊነት ለእናንተ በግል የሚሰጣችሁ ስሜት ምንድን ነው? ክልል ውስጥ።
አዎ፣ ኢትዮጵያዊነት በጣም ኢትዮጵያዊ መሆን ኢትዮጵያዊነት እጅግ በጣም የሚያኮራ፣ የሚያስደስት፣ ብዙ ልትልላት የምትችልላት ሀገር ናት። እንደ ኢትዮጵያዊነቴ እኔ ትልቅ ኩራት ይሰማኛል።
ኢትዮጵያዊነት ብዙ ሚስጥር አለው። ስለዚህ በኢትዮጵያዊነት ስለ ኢትዮጵያ መስራት ደግሞ እጅግ በጣም ትልቅ የሞራል ስንቅም ነው። በጣም እርካታ ታገኝበታለህ። ምናልባት በግል እንቅስቃሴያችን ብዙ ልንሰራ እንችላለን ለግላችን፣ ግን ለሀገር ስትሰራ እጅግ በጣም ለየት ያለ ስሜት አለውና ኢትዮጵያዊነት ለእኔ በጣም ትልቅ ሚስጥርና ትልቅ ዋጋ ያለው ነው ብዬ ነው የማስበው።
ያው መቼም የኢትዮጵያዊነት ያው እንደ ኢትዮጵያዊነት ራሳችን ኢትዮጵያዊ ብለን እንወስዳለን። ግን መቼም ሁላችንም የሰው ልጆች ያው በፈጣሪ እንትን ውስጥ ያለን የተፈጠርን ፍጥረታት በሙሉ እንደ ሰው ሰው አንድ ነው። የቀለሙ ጉዳይ የማጠር፣ የመወፈር፣ የመርዘም፣ የመጥቆር፣ የመንጣት ጉዳይ ሳይሆን ሰው የመሆን ጉዳይ ነው። ሰው የመሆን ጉዳይ ደግሞ የራሱ የሆነ ባህሪ አለው። የሰውነት ባህሪ፣ የሰው ባህሪ አለው። የሰው ባህሪ ያለው ስንል ምንድነው? በማህበራዊ መልክ መኖር፣ መተሳሰብ፣ መረዳዳት፣ መፋቀር። እኛ እንደ ኢትዮጵያዊ ደግሞ ይሄንን አይነት ባህል ያለን በጣም የሰፋ ከተለያየ ብሔር ብሔረሰብ ተገናኝተን ተዋልደን ተፋቅረን የኖሩ ሰዎች ለብዙ ሺህ ዓመታት ሌላው ሀገር መንግስት ሳይኖረው መንግስት የነበረን፣ ባህል ሳይኖረው ባህል የነበረን፣ ታሪክ ሳይኖረው ታሪክ የነበረን፣ በቋንቋ፣ በፍልስፍና፣ በከዋክብት ጥናት፣ በመድኃኒት፣ በሙዚቃ፣ በስነ ጽሁፍ፣ በብዙ አይነት መንገድ ዓለም ያወቀው ሀገር ነው እና ይሄ ታሪኩን ጠብቆ የኖረው ሀገር ደግሞ ለሁሉም ዓለም አርአያ ነው። ምናልባት እኛ እዚህ ቁጭ ብለን እናየዋለን እንጂ አውሮፓ፣ አሜሪካን፣ የትም ሀገር ብንሄድ ስለ ኢትዮጵያ የሆነ ኢንስቲትዩት ብትገባ፣ እንደ ስሚትሶኒያን ኢንስቲትዩት ብትገባ፣ እንደ ፓሪስ ሉቭር ሚውዚየም ብትገባ፣ እንደ ለንደን ሚውዚየም ብትገባ አይተህ ሰምተው የማታውቀውን ነገር ታያለህ። እዛ እኛ የሌለን የማናውቀውን ነገር እና ብዙ ምስጢር ያለው ሀገር ነው። ቅድም ልዑል እንዳለው ኢትዮጵያዊነት እንዲሁ ዝም ብለን የምንለው አይደለም። ኢትዮጵያዊነት በጥበብ የተገነባ፣ ጀግንነቱም የመጣው ከጥበቡ ነው። ጀግንነት ማለት እንደዚህም ብሎ ጠመንጃ እየያዘ ሄዶ የሚዋጋ አይደለም። ጀግንነት ትምህርት ያስፈልጋል፣ እውቀት ያስፈልጋል፣ ብልህነት ያስፈልጋል። በብዙ ነገር ውስጥ የምታስብ መሆን አለብን። አሁን የዛሬው መከላከያ ስታየው ብልህ ነው፣ እውቀት አለው፣ የተማረ ነው። Military science ኡንም ተምሯል፣ እውቀት አለው። ከዚህ በፊትም ከጣሊያን ጊዜ አንስቶ በፊትም ፖርቹጊዞች ሲመጡ፣ ጣሊያኖች ሲገቡ፣ ስፓኒሾች ሲመጡ፣ በተለያየ ጊዜ ሲመጡ ማህበረሰቡ ያውቃል ለምን እንደሚመጡ፣ ምን እንደሆኑ። የነዚህን ሰዎች አመጣጥና ታሪክ እያየ ራሱን በቋንቋው፣ በባህሉ፣ ባለው እውቀት ያንን እያበለጸገ አምጥቶ ለእኛ የሰጠን ትውልድ ነው እና ይሄ በአንድ ጊዜ 200 የ300 ዓመት ባህሪ ያለው ትውልድ አይደለም እና የብዙ ሺህ ዓመት ባህልና እውቀት ትምህርት ያዳበረ ማህበረሰብ ነው እና በዛ ውስጥ እኛ መገኘታችን በእርግጥ እንደነሱ ጠንካራ ሆነን ባንገኝም መቼም ብዙ ነገር አይተናል እና ከነሱ ለወደፊት ልንማር እንችላለን እና ኢትዮጵያዊነት ይህን አይነት ነገር ያለው ውስጡ ብዙ ነገር ያለው ነገር ነው እና በጣም ደስ ይላል ኢትዮጵያዊ መሆን።
እንኳን ኢትዮጵያውያን ሆናችሁ
ሆነንም ጭምር።
ጸግሽ።
በጎደለ ሙላ ካልሆነ በስተቀር ነገር ምንድነው ያው ኢትዮጵያዊነት ብዙ ነገር ተብለዋል። እኔ ኢትዮጵያዊነትን እንዴት ነው የማየው? ያው ሁሉም ሰው በዓለማችን ውስጥ ሁሉም የራሱ ሀገር አለው። ሁሉም የራሱን ሀገር ይወዳል። እኛ ኢትዮጵያ ኢትዮጵያ እንደምንል ሁሉ ሁሉም የራሱን ሀገር ከፍ አድርጎ ሲናገር እንሰማለን። ግን ማመዛዘን ከቻለ ኢትዮጵያዊነት ምንድን ነው ሲባል እኔ አንደኛ ማህበረሰቡ፣ ህዝቡ የኔነት ስሜት ወገንሽ ያለበት የራስነት ስሜት ሲኖር ኢትዮጵያዊነት እኔ ኢትዮጵያዊ ነኝ፣ እነዚህም እኮ ኢትዮጵያዊ ናቸው፣ ወገኖቼ ናቸው፣ የኔነት ስሜት ሲኖር አንዱ ኢትዮጵያዊነት የሚገለጸው ይሄ ነው። በተከለለ ክልል ውስጥ ስላለን የአገራዊነት። ሁለተኛው ባህሉ በዓለምም ደረጃ የምትታወቅበት ቀደምትነቷን ውስጧ ያለው ባህል ከኛ አልፎ በውጭ እንትኖች እስኪገረሙባት የምትደርስባት ኢትዮጵያዊነት ሌላው አንዱ ትልቁ color ነው፣ ልትወጁ የሚገባ ነገር ነው። ሌላው መልክዓ ምድሩ ነው። መልክዓ ምድሩ እነዚህ ነገሮች ሲጣመሩ ኢትዮጵያዊነት እጅግ ከፍ ይልብኛል። ታሪኳ፣ ውስጧ ለምለምነቷ፣ መስራት እየቻለን መስራት የማንችልበት የራሳችን ችግር ሆኖ መስራት የማንችልበት ነገር እንጂ ሁሉ ነገር ፈጣሪ አስተካክሎ የሰጠን በጸጋው መኖር እየቻለን በሌላ ነገሮች የተባተበን የማንኖርባት እጅግ ግን የምንወዳት የምናፈቅራት ሀገር፣ የማትሰለችን ሀገር፣ የብዙ ብሔር ብሔረሰቦች ሀገር ኢትዮጵያ ስንገልጻት በጣም ስለዚህ ኢትዮጵያዊነት ጥልቅ ነው። ሌሎች ሰዎች የተናገሩትን ነገር እንዳልደግም እየተጠነቀቅኩ ነው የማወራውና ጥልቅ ነው ኢትዮጵያዊነት። እነዚህ ሶስቱ ነገሮች ይጣመሩብኛል። የስራዎች ላይ ብዙ ጊዜ ስጽፍ ኢትዮጵያዊነት እኔ ህዝቤ፣ ባህሌን፣ መልክዓ ምድሯ ኢትዮጵያዊነት የተሰጠን ከፈጣሪ የተሰጠን ጸጋ ትልቅ ነው እና ብዙ ጊዜ ነው አሁን አንዳንድ ጊዜ ኢትዮጵያዊነት ፈተናዎች ይበዙባታል። ኢትዮጵያዊነት እኛ ከተወለድን ጀምሮ በኢትዮጵያዊነት ብዙ ፈተናዎች፣ የውጭ ወራሪዎች አሉ፣ ብዙ ነገሮች አሉ። የእውነት ሀገር መሆኗን ውስጥ የገለጽልኛል። በቃ የእውነት ሀገር ስለሆነች ሁሉም ሰው focus የሚያደርጋት ስለዚህ ኢትዮጵያዊነት ትልቅ ነው ማለት ነው እና ውስጥ የሚነግረኝ ነገር አለና ኢትዮጵያዊነት ትልቅ ትልቅ ነገር ነው እና በጣም ሰፊ ሰፊ ነገር አለው። ጥልቀት ጥልቅ ያለ ነገር አለ ኢትዮጵያዊነት። ዝም ብሎ እንደ አፍ ኢትዮጵያዊነት ይቺ ምስያት ስለሽ አረንጓዴ ቢጫ ቀይ ብለሽ ስለሻት ባንዲራ እየለበሽ ኢትዮጵያዊ ነው የምትይ ይሄ አይደል፣ ሌላ ከጀርባ ብዙ ነገሮች አሉትና ኢትዮጵያዊነት በአጠቃላይ እጅግ ውብ የሆነች ጥልቅ ሚስጥር ያላት ሀገር ነችና አልጨርሳትም። አሁን አቁም ካላልሽኝ
የዚህ የፈተናውን ነገር እንያዝና በዘመን መካከል በታሪክም እንደተጻፈ አይ ይሄ ህዝብማ አለቀለት በቃ መበተኑ ነው፣ እንደው ተፈረካከሰች ይቺ ሀገር ሲባል የሆነ ተአምር ይመጣና ደግሞ ይጠጋግነንና እንቀጥላለን። ደግሞ የሆነ ነገር ይመጣና ህዝቡን አንድ ያደርገውና ደግሞ ይቀጥላል ነገሩ። ለምን ይመስላችኋል? በታሪኮች ተቀምጧል፣ በግለሰቦች ተቀምጧል፣ በብዙ መንገድ። ግን እናንተ እንደ ግለሰብ ይሄ አንድነት በተለያዩ ትውልዶች መካከል እንዴት ቀጠለ ብላችሁ ታስባላችሁ? ስለሺ ምን ይመስልሃል?
ያው በብዙ ፈተና ውስጥ ኢትዮጵያ አልፋለች። ቀደም ሲል አፄ ቴዎድሮስ ጊዜ አንስቶ በምኒልክም ጊዜ አፄ ኃይለሥላሴም ጊዜ አሁንም ያለ ነው። እንግዲህ እነዚህ ሁኔታዎች በፊት የነበሩት ፈተናዎች ምናልባት እንግዲህ በእንግሊዞች ያው በመጀመሪያም ሲመጡ ዋናው ያው እንግዲህ የቅኝ ገዢዎች ናቸው። የዛሬው ሁኔታ በስሎ የመጣ ነው። በፊት እስቲ እንዴት አድርገን አፍሪካን እንግዛ የሚል ነው። አፍሪካን እንዴት አድርገን በቅኝ እንያዝ የሚል ነው። አፍሪካ በሙሉ በቅኝ ተያዘ። ይህን ሀገር ግን ለመግዛት አልቻሉም። በተለያዩ ጊዜ፣ በተለያዩ ሰዓት፣ በተለያዩ ወቅት እንግሊዞች በዋናነት፣ ጣሊያኖች፣ ሌሎቹም እንደዚሁ በተለያየ አይነት መንገድ ሞከሩ። ያው እሱን ቅድም እንዳልሽው ነው። በተለያዩ ጊዜ አልፍ ነው
መከራ አንድ የሚያደርገን ህዝቦች ነን፣ ችግር የሚሰበስበን አይነት ነን።
አዎ፣ አንደኛ እሱ ነው። ሌላው ምንድነው? ይሄ ሀገር በንግድም ሆነ በግብርናም ሆነ አብሮ በመኖር ቅድም ጸጋይ እንደጠቀሰው አብሮ የኖረ ሰው ስለሆነና አወላለዱም አስተሳሰቡም አመለካከቱም እስቲ አሁን አንድ የሰሜን ገበሬ ጉራጌ ሀገር ካለ ወይንም ደግሞ ደቡብ ወላይታ ካለ ወይንም ሌላ ቦታ ካለ ገበሬ ኑሮ አንድ ነው፣ የሚበላውም አንድ ነው፣ ህይወቱም አንድ ነው። የቋንቋ ሁኔታ ሊኖር ይችላል። አስተሳሰቡ ማህበራዊ አኗኗሩም አንድ ነው። የቀብር ጊዜ ድርም በለው ሰርግም በለው ሁለመናውም ሁሉ ነገር አንድ ነው። ይሄ ሁሉ የአንድነቱን ባህሪ ሲያመጣ ጠላት በሚመጣበት ጊዜ በሙሉ ተሞ ነው የሚመጣው። ያው እንዳሁኑ ማለት ነው። በፊትም እንደዚህ ነው። ሙስሊሙም ክርስቲያኑም ሁሉም አንድ ላይ ሆኖ ነው የሚመጣው። ምክንያቱም በዚች ሀገር ጥላ ውስጥ የሚኖር አንድ ህዝብ መሆኑን ስለሚያውቀው የከፋ ጠላት ቢመጣ ምን ያህል ሊያወድመው እንደሚችል፣ ምን ያህል ትውልድን ሊገልበት እንደሚችል፣ አገርን ሊገልበት እንደሚችል ያውቀዋል። ቅድም እንዳልኩት ነው። ጥበበኛ ነው። በጥበብ ነው ያደገው፣ በትምህርት ነው ያደገው፣ በቋንቋው የበሰለ ነው፣ በእምነቱ የበሰለ ነው፣ ያውቃል። አብሮ በመኖር ዙሪያ ለምሳሌ በሁለቱ እምነቶች መካከል በክርስትናና በእስላም በሙስሊም ታሪክ ውስጥ ብናየው ማንም ዓለም እንደዚህ ሀገር በፍቅር የሚኖር በእስልምናና በክርስትና ሃይማኖት ማንም የለም። ለዓለም አርአያ የሚሆን ሀገር ነው ሀገር። እንግዲህ እነዚህን ሁኔታዎች ቅድም የጠቀስኩት ቅኝ ገዢዎች እቺ ሀገር ቅኝ ስላልተገዛች እንዴት አድርገን ነው በእጅ አዙር ቅኝ ልናደርጋት ይሄ neo colonialism የምልሽ ነው። በዛን አይነት መንገድ ሞከሩ። መንግስት ውስጥ እየገቡ መጡ። እንደዚህ እያደረጉ መጡ። በውስጥ ያለውን የጎሳ የሃይማኖት የተለያዩ ሁኔታዎች ውስጥ እየበተኑ እየበተኑ በውስጡ አንዳንድ ሰውን እያደረጉ ያው ዛሬ የምናየው ይሄ ሁሉ የመጣው ምንድነው? ሆን ተብሎ የተሰራና ይሄንን ቅድም እነሱ የጠቀሱትን ኢትዮጵያዊነት መፍረስ አለበት። በቃ በአሁኑ ሰዓት ይሄ ለአፍሪካ ቀንደኛ የሆነ ምስራቅ አፍሪካን ያስተባብራል፣ አፍሪካን ያስተባብራል። ቅኝ ግዛቱን ልንተው ነው፣ ጥቅማችንን እንዴት አድርገን እንደምናደርገው። ስለዚህ ይሄ አገር በዚህ ሰዓት ላይ መመታት አለበት፣ መቆም አለበት፣ መፍረስ አለበት ተብሎ ዋናው የውጭ ኃይሎች የነሱ ስሪት ነው ይሄ የዛሬ የምናየው ውጤት እንጂ አሁን በምናየው ሁኔታ ውስጥ ብቻ የተደረገ አይደለም። በደንብ ተደርጎ በደንብ ተቀምሮ ሂሳቡ መፍረስ አለበት የሚል ሁኔታ ላይ ነው ያለው። ቅድም እንዳልሽው የሀገር ደግሞ አይፈርስም፣ አለመፍረሱን ያሳየበት ሁኔታ ነው።
ወደ ስለ ኢትዮጵያ እንምጣና ሀሳብ ካላችሁ የአሁኑ ላይም reflect ታደርጋላችሁ። አልበሙን ስናነሳው በ20 በሚቆጠሩ ቀናት ውስጥ ሁለትም የሆኑ አልበሞች በአንድ ጊዜ የተሰሩበት ነው። ስራዎቹ ደግሞ ቀላል አይደሉም፣ ባለሙያዎቹም ቀላል የሚባሉ አይደሉም እና ይሄ ስኬት እንደው ዝም ብሎ እንደ ዘበት የመጣ ስላልሆነ ሂደቱ ላይ የነበሩ ነገሮችን እናንሳ። ሂደቱ ምን ይመስል ነበረ? በእነዚህ ቀናት ውስጥ ትንሽ ቢመስልም ያለፋችሁበት መንገድም ስለሚኖር ምንድን ይመስለው?
በዛ ላይ አብሮ መስራት በዛ ላይ
ሂደቱ እንዳልከው አጭር ጊዜ መሆኑ ትንሽ ጊዜውን ለማብቃቃት በጣም በትኩረትና ጊዜ ተሰጥቶ ሁሉም በአንድ ልብ በአንድ ሀሳብ ኢትዮጵያዊነት የሚለው ስሜት ሂደቱን እንዲህ ሲዲው master ወጥቶ እንዲታትሞ ለአድማጭ እንዲደርስ መንገዱን አልጋ በአልጋ ያደረገው አንድ የተነሳንበት አላማ ነው። እኛም ሙያተኞችም ድምፃውያኑም፣ ግጥም ዜማ ደራሲውም፣ አቀናባሪውም፣ የ mixing ባለሙያዎች mastering የሚሰሩት ኢትዮጵያዊነት የሚለው ስሜት ነው። ሂደቱን እንዳልከው በዚህ አጭር ጊዜ ውስጥ አይደለም ሁለት ሲዲ አንድ ነጠላ ዜማ ለመስራት የሚከብድ ጊዜ ነው። ነገር ግን ሁሉም ስለ ኢትዮጵያ የሚለው ሀሳብ እዚህ የተሳተፉትን የኪነ ጥበብ ባለሙያችን ልብን የገዛ ሰርተውም እንደውም ከዚህም በላይ ይሄድ ነበር፣ ጊዜውና ሁኔታው ስላልፈቀደ ነው እንጂ ሁሉም ልብ ውስጥ አለ። ስለ ኢትዮጵያዊነት የሚነድ ነገር አለ እና መስራት፣ መጻፍ፣ መድረስ፣ ማዜም ሁሉም ይፈልጋል። ተጨማሪ ነገርም ነበር እና ያንን ሁሉ በዛች ጊዜ ውስጥ ለማድረግ አንድ ልብ አንድ ሀሳብ ስለነበረ ነው ኢትዮጵያዊነት የሚለው ስሜትና ያ ስሜት ሁሉም ውስጥ ስለነበረ የቀጠሮ ሰዓት ያከብራል ሁሉም። ምንም አያስፈልግም ደጋግመ መደወል። ሁሉም ስልኩ busy ም አልነበረም። በቃ ሲደወል በአንድ ስልክ ጥሪ ይገኛሉ። አንተ እዚህኛው ስቱዲዮ፣ አንተና እከሌ ይሄንን ብትሰሩ፣ ይሄኛው ደግሞ እዚህኛው ስቱዲዮ ቢሰራ በሚል በተለይ አቀናባሪዎቹ ጋርም ያለው ቅንጅት ድምፃውያንና ግጥም ዜማ ደራሲዎች ጋር የነበረው በዚህ አጭር ጊዜ ውስጥ እንዲጠናቀቅ አስችሎታል። ያም ትልቁ ነገር ብዬ የማነሳው ስለ ኢትዮጵያ የሚለው ሀሳብ ነው።
ሂደቱ ላይም ስለነበራችሁ በግልም የሙዚቃ ስራውን በደንብ ስሜት የሚሰጥ ስለነበረው እሱ
እኔ እንጃ እነ ጸጋዬ መቼ ነው የጀመራችሁት? አይ ማለቴ እኔ ቀደም ብዬ የሰራው ስራ ነበረ። ከዛ በኋላ ያው ቅድም እንዳልኩት እኛ ሀገር አሁን ምን መጥቷል መሰለህ፣ ሰርገኛ መጣ አይደለም፣ ሰርገኛ መጣ በርበሬ ትከሉ ትከሉ ነው በፊት ቀጥሱ ነበር። ያው ነገሩ በጣም መሰራት አለበት ከሚል እኔ ይሄንን የሰራሁት ቆይቷል እና ምንድነው ትንሳኤ ነው የሚለው ያው ማለቴ 3-4 ወር ያው እዚህ ፍሬንድሺፕ ፓርክ ነው የተመረቀው። ቪዲዮን አይታችሁት ይሆናል። እና እኔ ምንድነው ይሄንን ስሰራው በቃ ያለው ሁኔታ በጣም እያሳዘነ የመጣ እና ምንድነው ምን ያልሆን ነው አለ፣ ምን ያልሆን ነው አለ። እኔ በዓለም ላይ በሂትለርም ጊዜ ሰምተናል፣ በጣሊያንም ጊዜ ሰምተናል። አሁን እኛ እዚህ ሁነን ስላየነው እንጂ እዛ ውስጥ እኔ ለምሳሌ ሰሜኑን አካባቢ ከቆቦ አንስቶ ይሄ ዋጃ፣ ወልዲያ እነዚህን ሁሉ አካባቢዎች በዛ በመጥፎ ጊዜ አይቼዋለሁ። እስከ ጎንደር ድረስ አይቼዋለሁ። የሚያሳዝን ኢትዮጵያ ውስጥ እንደዚህ አይነት ነገር ይሆናል ይፈጠራል ተብሎ በፍጹም አይታመንም። እኛ እዚህ ስላለን ስለምንሰማውና እንትን ነው እንጂ እዛ ውስጥ ለምሳሌ እንደ ወታደር ሆነ ወይ እንደ ፋኖ ሆነ ወይንም እንደ ነዋሪ ሆነ ስታየው በጣም የሚያሳዝንና የሚያቆስል ነው ይሄ ሁኔታ። እና በቃ ምን ያልሆን ነው አለ። በዘር ተከባፈልን፣ እርስ በርሳችን ተጋደልን፣ አንዱ እርስ በርስ ተጠላላን ሆነናል። በቃ ምን ያልሆን ነው አለ። እስቲ ያልሆንነውን እንሁን። ያልሆንነው የምንሆነው ምንድን ነው? እስከዛሬ ተባላን ተባላን ተባላን፣ ያልሆንነው አንድ ሆነን መቀጠል ነው። በቃ ሌላ ምንም የለም። እና ትንሳኤ ማለት ምንድን ነው? እስቲ ዳግም መወለድ ነው። ዳግም መወለድ ማለት ደግሞ አስተሳሰባችን ራሱ ከአስተሳሰባችን በፊት የነበረን አስተሳሰብ ጭራሹን ትተን የማያዋጣውን አስተሳሰብ እስቲ በአስተሳሰባችን አዲስ እንሁን፣ አዲስ ሆነን እንወለድ የሚል ነውና ትንሳኤ ነው የሚለው። እና ትንሳኤው እንግዲህ ምንድነው? ሲጀምር የኢትዮጵያ ሕዝብ አንበሳ ነው የሚለው። አንበሳ የሚለው የጀግንነትን ባህሪ ነው። ቅድም ጀግንነትን ሁሉም ገልጾለታል። ከኢትዮጵያዊነት የመነጨ ከቋንቋው፣ ከእምነቱ፣ ከአስተሳሰቡ፣ ከአመለካከቱ፣ ከጥንካሬው ጋር አብሮ የተገነባ ጀግንነት ነው። ዛሬም የምናየው ጀግንነት ትልቅ ነገር ሊያበስር የቻለው በዚህ አይነት ጠንካራ በሆነ ሕይወት ውስጥ የተገነባና ያለፈ ማህበረሰብ በመሆኑ ነው። እና ሲጀምር የኢትዮጵያ ሕዝብ ጀግና ነው፣ አንበሳ ነው በሚል ይጀምርና አንደኛው እሱ ነው። ሁለተኛው ትንሳኤ ነው የሚለው መሀል ገብቶ ነው የኢትዮጵያ አንድነት፣ ፍቅር፣ መተሳሰብ፣ የአንድነት ጉባኤ ምናምን ይልና ስለ ትንሳኤው ያወራል። ከዛ ሶስተኛው ምንድነው? ፋሽስት ኢትዮጵያ ሊወር ቢመጣ ተዋግተን እንለፍ ሀገር ከምናጣ እያሉ ፈክረው በህዝባቸው ፊት በአስቸጋሪው ጎራ በአድዋ በማይጨው ጦርነት ነው የጣሊያኑን ጦርነት ያነሳል። እና በዱር በገደሉ ያለፈ ህይወታቸው ኢትዮጵያን ያቆዩን ለኛ ልጆቻቸው፣ እኛ ይሄንን አቆዩን፣ እኛ ደግሞ አሁን ለሌላ ወራሪና ለሌላ ሁኔታ ውስጥ የዛ እንትን መሆን የለብንም እና በእንደዚህ መሆን አለበት እያለ ነው ሁኔታውን የሚያሳየው። እና ይሄንን እኔ ሰርቼ ከቆየሁ በኋላ ከጠቅላይ ሚኒስትር ቢሮ የሆኑ ሰዎች ደወሉ። ምንድን ነው ስንል እንደዚህ እንደዚህ አይነት በዚህ ዙሪያ ላይ አንዳንድ ስራዎች እንፈልጋለን የሚል ሲል እኔ እሱን ሰርቼ የካሙዙ ስቱዲዮ እየሄድኩ ያልኳቸው አላ ከዛ
ተገኝቶ ነው ብለህ አዋጣ።
አዎ፣ እና ከዛ በኋላ በዛው አይነት ይሁን ተባለ። ያው እነሱ ጋር ሄድኩኝ፣ ተሰራ።
አብዛኛው አሁን ጋሽም እንዳነሳው እሳቸው ስራ ስለ ኢትዮጵያ ነው። በቁጥር አንድ ሁለት የሚሆኑ ናቸው። ከዛ ውጭ ያለው በሙሉ የተሰራው በአዲስ መልክ ነው። የጸግሽንም ጨምሮ ምናልባት በአዲስ ስል ይሄ ሀሳብ መጥቶ ተሰባስበን ስራው ሲጀመር ነው። ሁሉም ይሄ ሀሳብ አለ ለሀገሬ የጻፍኩት ጸግሽም አለኝ አለ። ሌሎቹም አሁን እዚህ ላይ ወደ 110 የሚጠጉ ባለሙያዎች ናቸው የተሳተፉት። በሁሉም እዚህ 28ቱም ስራ ላይ ምናልባት ወደ 26 የሚጠጋውም በአዲስ መልክ ተሰርቶ ሌት ተቀን ተብሎ በ20 ቀን ውስጥ ያለቀ ነው እና በዛ መልኩ ነው ሂደቱ።
ጸግሽን ማስታወስ እንችላለን ሂደቱ ላይ የነበረህን ነገር ከዛ ያንተንም ስራ እዛ ውስጥ የነበረውን ስራ።
እውነቱን ለመናገር ያው ዜማው ስለሽ እንዳለው ያው ሁኔታውን አርቲስት እስከሆነ ድረስ ወቅታዊ ነገሮችን በሚከሰቱበት ሰዓት ግብዓት ይሆኑናል ለኛ። አርቲስት ምንጊዜም የሚመጣውን ነገር የተከሰተውን ነገር ብቻ አይደለም አይቶ የሚመጣውን ነገርም የሚተነብይ ነው አርቲስት። ባለው ነገር ብቻ ባለፈው ነገር ላይ ዝም ብሎ መጻፍ አይደለም። ግን ሁኔታውን ስታይ ሰላሙን ይሻለናል። ብዙ አልበሞች ላይ ስለ ሰላም የምዘፍነው እንትን አለና ያሁኑ ግን ወደ መጨረሻ ላይ ይሄ ነገር ሲመጣ ጠቅላይ ሚኒስትር ቢሮውን ከገባን በኋላ ወጥተንም ስናወጣ ግጥሟን፣ ምክንያቱም አገር ተነክታለች፣ በሀገር ጉዳይ ላይ ድርድር የለም። ምክንያቱም ሰላም እንዳለ ሆኖ አገር ግን መነካት የለባትም። አገር መከላከል ሁላችንም ነው። ይቺ ሀገር የሁላችንም ነች እና ሌላውን እንከላከል ነው የሚለው ስራ። እንዲሁም ከኛ ውጪ የሚያባላንን ነገር አገር የሚክደውን ሰው እሱን መከላከል አለብን። እሱ ላይ ነው በሌ በሌ የሚለውና የኔ ስራ እንትን በሌ በሌ ይላል። ምንድነው አገርን ስትነካ ግን ማንኛውም ሰው ለራሱ ወታደር ነው። የውስጥ ጉዳያችንን ግን እግዚአብሔር ብሎ በሰላማዊ መንገዱ ሁሉም ወደ አንድ መምጣቱ አይቀርም፣ ይመጣል። አገር ግን አገር እናት ነች፣ በእናት ትመሰላለች። አገር ስትነካ እንደ ትላንትናው ጽሁፌ የሚቀየርበት ነገር መጣና ጽሁፌን አይ አገሬ ላይ ግን ድርድር የለም፣ በሀገር መደራደር። እኔ በአጋጣሚ ከእሱ ጋር አውርቻለሁ። አጋጣሚ እኔ ቤተሰቦቼ እንዳሉ ከአባቴና ከእናቴ በስተቀር አጎቶቼ ወታደሮች ናቸው። ዛሬ ደግሞ ልጆቻቸው እኔ ከአንድ ቤት ውስጥ አገሬ እሄዳለሁ። አንድ አካባቢ ውስጥ አንድ ማሳ ውስጥ ማለት ትችላለህ፣ አምስት ልጆች ነው የሄዱብን። አንዱ ወንድም ሁለት ወንድማማቾች ናቸው፣ አጎቶቹ ልጆች ናቸውና እነሱ አገር ሊከላከሉ ሲሄዱ የኔ ብር ምን እንደሚል ይታወቃል። ምክንያቱም አገር በሚለው ዙሪያ ላይ ማንም ሰው ድርድር የለውም። በሰላማዊ መንገድ ይሁን በጦርነት ይሁን መምጣት እንዳለበት ሀገር መነካት እንደሌለባትና የውጭ ወራሪዎቹንም እጅ ማስገባት እንደሌለብን በብዕራችን መጥቀስ አለብን እና እዛች ላይ አንድ 4-5 ቀን ትንሽ ፈጣን ነገር ነበረ። በጣም ደግሞ surprise ያደረገኝ ምንጊዜም ኢትዮጵያ ውስጥ አቀናባሪዎች ላይ ችግር አለ። አቀናባሪዎች ምንድን ነው ባሉት ነገር አይደርሱም። ዛሬ ይባላል፣ ነገ ከነገ ወዲያ አንድ ዘፈን ስራ ለመስራት ያው ብዙ ልጆች ስላሉ እንደ ተራ ስራም እኔ አገር እንዴት እንደተነኩ ሊገባኝ አልቻለም። ሊገባኝ አልቻለም ስለ እንዴት ነው ብዙ አርቲስቶች አሉ፣ ግን በአገር ጉዳይ ላይ ሲመጣ ሁሉም ነገር ቁጭ አድርገው ነው አይደለ ያየነው ይሄንን ነው። ሁሉ ነገር ቁጭ አድርገው እኔ ኤርሚያስ ነው እንግዲህ አቀናብረ ያለኝ ካሙዙ እዚህ ጋር ሲበዛበት ወደ ኤርሚያስ ጋር ሄደን ኤርሚያስ ጋር ቀን ሰርተን እየሰራን መሸ ነጋ። እኔ እንዲህ በሆነ ሰዓት ላይ እኔ nap ማድረግ አለብኝ አለበለዚያ ማዜም ሙሉ አልችልም አልኩ። እኔ በጣም የተደነቅኩት እንደገና ሁለተኛውን ቀን ቁርስ በልተን እንዲህ ነው የተሰራው። እያንዳንዱ ለካ ስንወያይ ስንሰበስበው ሁሉም ደክሞታል፣
ስጋ አይደል
ይድከም፣ አዎ ደክሞታል። ቢሆንም ግን የሰራው ስራ ደግሞ እጅግ የሚያምር በጣም የሚያስደስት ነበርና በዛች ባጭር ሰዓት ውስጥ አልቆ ሲመጣ ለማንኛውም ሰው ግራ የሚያጋባ ነው። አንድ አልበም 5ና 6 ዓመት ይፈጀብን ትሉ አይደለም እንዴ እንዴት አለቀ ይባላል። ግን የእነሱም ትልቁ በተለይ አቀናባሪዎች ለዚህ ጉዳይ ላይ መስጠታቸው እጅግ የሚያስደስት ነውና አዎ በሌ
በሌ በሌ ነው ያን ዜማው ጠፍቶኝ ነው እንጂ ይለው ነበር።
እሱ ከሚል ግን አንተ ብትል ስራ ከሚበላሽ እዚህ ቁጭ ብለህ
እኔም ላበላሸው እችላለሁ።
ትንሽ ብንሰማው መልካም ነው።
እንትን አልከኝ
ጥያቄ። እሺ ሌላ ነገር እናንሳ፣ እያሰብከው ሌላ ነገር እናንሳ። ይሄንን ስራ ትውልድ ያነሳዋል። ትልቅ ቁም ነገር ነው። እንደ ሙያ ደግሞ ያለኝ ይሄ ነው ብሎ አንድ ጠጠር እንደጣለ ሰው ምን አይነት የግል ስሜት አላችሁ? አጠር አጠር አድርጋችሁ አስረዱን እኮ እንደዚህ ተሰምቶኛል እዚህ ውስጥ በመካተቴ ብላችሁ የምትሉት ከልዑል ጀምረን በሰከንዶች ቶሎ ቶሎ።
አዎ ቀደም ሲል ካነሳው ነገር ጋር አያይዤ እንትን ልበለው፣ አቀናባሪዎች ምን ነካቸው፣ ምን ውስጣቸውን የሚለው ያው ኢትዮጵያዊነት ስሜት ነው። እሱም በእርግጠኝነት መናገር እችላለሁ ቅርብም ስለነበርኩ። ጥንስሱም የነበረው በአቀናባሪዎች መካከል የነበረ ውይይት አለ። ሁሌም ስለ ኢትዮጵያ ታነሳለህ። በምሳ ሰዓትም tea break ላይም ሊሆን ይችላል፣ ስራ ሰዓትም ስለ ሀገር አሁን ያለችበት ሁኔታ፣ ቀጣይ ምንድን ነው፣ ስለ ሰላሟ ስላለው ነገር ሁሉ ያነሱ ነበርና ከዚህ ባለፈ ከውይይት ባለፈ በሙያችን ምን ማድረግ እንችላለን በሚል ነው አራት አምስት ሆነው ካሙዙ ካሳ፣ አበጋዝ ክብረ ወርቅ፣ አቤል ጳውሎስ፣ ሚካኤል ኃይሉ፣ ጊልዶ ካሳ፣ ነስማገኘው ከዛም በኋላ እዚህ አልበም ላይ የተቀላቀሉ ወደ 12 የሚጠጉ አቀናባሪዎች አሉ። እንዳለው ጸግሽም በጣም እንቅልፍ የለም ቀን ማታን የተሰራውና ያ ትልቁ ነገር ያነሳሳቸው ኢትዮጵያዊነት የሚለው ስሜት ነው። የነሱም ጥንስሱ ከዛ ስለነበረ ነው። ወደ አነሳሽልኝ ጥያቄ ስመጣ በጣም ለየት ያለ ክብር፣ ደስ የሚል ስሜት ነው። ስለ ሀገር በሚል ቀደም ሲልም አንስቻለሁ። የግል ስራ ሊኖር ይችላል። ሰርተ ሰርተ እንደውም እንትን አትልም። አሁን ይሄ እንደ መጀመሪያ ነው። Volume 1 ነው፣ ቅጽ 1 ነው። ይቀጥላል። ስለ ኢትዮጵያ ማዜም፣ መድረስ፣ መጻፍ፣ መሳሉ አይቆምምና በቀጣይም ለመስራት ዝግጁ ነኝ። ነገም ለመስራት አነሳስቶኛልና ደስ የሚል ስሜት ነው ያለው ለሀገር መስራትና ለኔ ከፍ ያለ ላቅ ያለ ደስታ ነው የተሰማኝ በዚህ ውስጥ በመሳተፌ።
ጋሽ ስለሺ?
አዎ እንግዲህ ኢትዮጵያዊነት እኔ ያው የአንበሳ ከሚለው ትንሽ በሙዚቃ እንስራው እስኪ።
ጭብጨባ ያስፈልገዋል?
አያስፈልግም። እናንተም ትሉት ነው። አንበሳ አንበሳ በጣም ቀላል ነው።
አንበሳ።
አዎ እሱ ነው የምትደጋግሙት።
አንበሳ።
ጎንደር፣ ጎጃም፣ ወሎ፣ ሸዋ፣ ትግራይ፣ ኢሉባቦር፣ ሐረር፣ ባሌ፣ አርሲ፣ ወለጋ፣ ጅማ፣ የጉራጌ፣ የጋሞ፣ ጋምቤላ፣ ወላይታ፣ የሸካ፣ የስልጤ፣ ሀዲያ፣ ቤንሻንጉል፣ ከምባታ፣ ሆ ብሎ በአንድ ላይ ሲነሳ እንደ ቀስተ አንበሳ ሲያገሳ የኢትዮጵያ ሕዝብ ተነሳ።
አንበሳ። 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 አንበሳ።
አንድ ላይ በአንድ ላይ ለአንድነት ለኢትዮጵያነት የሚል ነው።
እሺ ወደ ጸጋዬ እንምጣ። ምን ይሰማሃል እንደው ለልጆች ለልጅ ልጆች የምታወራው ነገር?
እኔ ስሜቴ በጣም የተለየ ነው። ምክንያቱም በሀገር ላይ መዝፈን አዲስ ባይሆንም በዚህ ጊዜ አገሪቷ እዚህ ጋር በደረሰብሽ ሰዓት ተጠርተሽ ስብሰባን ተካፍለ ይሄን ተመርጬ ስሰራ የተሰማኝ ደስታ በጣም በጣም ትልቅ ነው። ምክንያቱም እንዴት ነው ይችን ሀገር አንዳንድ ጊዜ በጦርነት ብቻ አይደለም የምትከላከየው፣ በፍቅርም ትከላከያለሽ። ስለዚህ ይህንን ነገር አቅርቤ ህዝብ ጆሮ እስኪደርስልኝ ድረስ ቾክዬ ነበር። ልክ ሲሰማ ደግሞ more ሰርቼው ስመጣ አስታውሳለሁ። እንዳልኩሽ ከጋሙዙ ውጭ ነው ሄጄ የሰራሁት። ሌላ አቀናባሪ ጋር ሰርቼው መጣሁ። ያው ካሙዙ ነው እንትን የሚለው አምጥቼ ሰራው፣ ግን እነሱ ቁጭ ብሎ ነበር ቤት ውስጥና ቆመው ነው ያጨበጨቡት። እናት ምክንያቱም በዛች ቀን ውስጥ ሰርቼ አምጥቼ ሰጠኋቸውና ሙዚቃ ወደ አጋጣሚ ደግሞ በጣም ጥሩ ተሳክቶልኝ ነው መሰለኝ በጣም ተደሰትኩኝ። እንዲሁም ካሙዙ ተነሳና ቆሞ አቀፈኝ። በጣም ነው surprise ያደረገኝ። ምክንያቱም ይህን የመሰለ ዜማ እንደዚህ በዚህ ጊዜ ሰርተህ በማምጣት ተደስቻለሁ። ለእኔም ክብር ነው ደስታም ነው እና ታሪካዊ ሰው በዚህ ታሪክ ላይ በመሳተፌ ደግሞ እጅግ ደስ ይለኛል። ግን ደስታዬን ኢትዮጵያ ሰላም ሆና የጠላቶቿን ተንኮል በጥሳ የቆመችለት ደግሞ እጅግ የሰራው ስራ እጅግ ያስደስተኛል እና በጣም ደስተኛ ነኝ።
እናስታውሳቸው ወይስ
ዜማዎቹ? አርዴ በሌ በሌ በቸሌ ከምበሌ እንደገና ከአዲስ ከመጀመሪያው ጀምርልህ።
ሀሰን መስማት ጓጉቶ ነበር። ለዛ ነው የጨቃጨቀ።
አይችልም ነበረ ዜማው ሲለኝ የቤት ስራ ነው በለው ፈልግና ዝፍነት።
ለማስታወስ እሺ፣ ደስ የሚል ቆይታ ነው ያደረግነው። ደግሞ አልበሙን ገዝተውም እንዲሰሙት እግረ መንገድ ደግሞ ተመልካቾች መጋበዝ የምትፈልጉትም ነገር ካለ ማጠቃለያ እንዲሆነ።
ያው መቼም ልዑል ነው managing director ኡ እሱ ስለዚህ ስለ ሲዲው አንድ ጊዜ ተናግሮ እንዴት የት እንደሚያገኙት እና ለምንም አስፈላጊ ምን ያህል አስፈላጊነቱን እሱ ጠቅሶ ጥሩ ነው።
አዎ፣ ይህ ሲዲ በሲዲ ወጥቷል፣ ገበያ ላይ አለ፣ በአዟሪ እጅም ይገኛል። ሌላው ደግሞ በአውታር ሚዲያ ላይ ተለቋል። በሻኩራ ሪከርድስ ዩቲዩብ ቻናል ላይ እነዚህ ስራዎች አሉ። እነዚህ ስራዎች ለሀገራችን ሰላም፣ አንድነት፣ ፍቅር እንዲሰፍን በብዙ መልኩ ሀገር ተገልጻለች። እዚህ አልበም ውስጥ 28ቱም ስለ ሀገር ያነሳል። ነገር ግን በተለየ መንገድ ነው። በተለያየ መንገድ አገላለጹ ይለያያል። ሀገርን የነገ ተስፋዋን፣ ሀገርን እንደ ሙሽራ፣ ሀገርን እንደ ትዝታም የተሳለችበት አለ። ሰውንም አለሁ እኔም ወታደር ነኝ የሚልም አለ። ሁሉም ሰው በተሰማራበት ወታደር ነው። ትላንትና ኮሮና ሲመጣ የጤና ባለሙያዎቻችን ወታደር ነበሩ። የችግር ጊዜ ሁሉም በሙያው ወታደር ነውና ወታደር ነው የሚል የሚያነሳ አለ። አንበሳም ትንሳኤም የሚለው በሌም የሚለው ስራዎቻቸው እጅግ በጣም እኛ ውስጥ ሁሉም ውስጥ ገብቶ ኢትዮጵያዊነት በደንብ እንዲሰርጽ ያግዛልና ሁሉም ሰው ገዝቶ ሁሉም ቤት ቢኖር ብዬ የምመኘው ነው። እንደሚኖርም ተስፋ አለኝ። ገበያ ላይ ወጥቷል።
ሁለት ሲዲ እንዳለ ነገር
ውስጡ አዎ ሀና ለ የሚል 28ቱ ስራዎች 14 14 ሙዚቃዎችን ይዞ ሁለት ሲዲዎች አሉ። ሀና ለ ነው። እነዚህ ሲዲዎች እዚህ አንድ ሲዲ መያዣ ውስጥ አሉ። አንደኛው ስለ ኢትዮጵያ ሀ ይላል፣ አንደኛው ስለ ኢትዮጵያ ለ ይላል። ስለዚህ ሁሉም ሰው እንዲገዛውና እንዲያደምጠው ጋብዛለሁ። በዚህ አጋጣሚ ደግሞ ምናልባት እነዚህ 110 የሚጠጉ ባለሙያዎች ሊመሰገኑ ይገባል።
ፋይዳው ደግሞ ለምን እንደሆነ
አዎ፣ ይሄ ተሽጦም በጦርነት ለተጎዱ ሰዎች ይውላል ገቢው እና በአንድም በሌላ መልኩ ትልቅ ጠቀሜታ አለው። ይህን ሲዲ መግዛት ማድመጡም መግዛቱ ደግሞ ገቢው እንዳነሳሁት በጎ ዓላማ ነው የሚውለው።
ያው ልዑል ካለው ምንድን ነው እንደው ነገሩን የበለጠ ክብደት ለመስጠት ነው። ያው አንደኛ እኛም ባለን ሁኔታዎች ይህንን ያህል ስንሄድ ምንድነው ዋናው አሁን የደረሰው ችግር እንደዚሁ በቀላሉ የምናየው ችግር አይደለም። ገና ብዙ ስራ ይቀረዋል። ግን እኛ ደግሞ ይህንን በምናደርግበት ጊዜ ተጠቃሚው ሕዝብ ይህንን አጋጣሚ ቁም ነገሩን፣ ፋይዳውን፣ አስፈላጊነቱን ተረድቶ በይበልጥ ጥሩ ነገር ተገኝቶበት ለወገኖቻችን እንዲደርስ ለማድረግ በሙሉ የኢትዮጵያ ሕዝብ ይህንን ባለው አቅም ባለው ፍላጎት ይህንን ሲዲ ቢገዛና የሚመጣው ጥቅም ለወገኖቻችን ቢሆን በሚል ነው እኛም መስዋዕትነት ያደረግነው እና ሁሉም ሰው ሲዲውን እንዲገዛ ነው።
እሺ፣ በጣም እናመሰግናለን። ጸጋዬ ስሜና ስለሺ ደምሴ ዜማና ግጥም ደራሲዎች ናቸው፣ ድምፃዊያን ጭምር ናቸው። ልዑል ሞገስ እንዲሁ managing director ነበረ። ስለተገናኘን ስለ ኢትዮጵያም ስላወራን በጣም ደስተኞች ነን።
እኛም እናመሰግናለን።
መልካም ቀን ይሁንላችሁ።
እሺ፣ አሜን አሜን።
ተመልካቾቻችን ፋና ቀለማት ላይ ትገኛላችሁ። ቀጥታ ስርጭት ነው። እንግዶቻችን ስለ ኢትዮጵያ አውርተውናል። እናንተ ደግሞ በተሻለ አልበሙን ገዝታችሁ እንድታደምጡት የአክብሮት ግብዣችን ይሆናል።